ወንበር ላይ።
እኔ አልቀመጥም። ቆይ።
ሰላም ቤተሰብ፣ እንዴት ናችሁ? ዛሬ እዚህ ጋር ሁለት ወንበር ይታያቸዋል። የሆነ ሰው prank ልንሰራ ነው። ሁለት ወንበር እዚህ ጋር አለ አይደል? ውሃ ምናምን አለ እዚህ ጋር ውሃ ምናምን አለ ተዘጋጅተዋል። ከዛ ይሄን ውሃና ሁለቱን ወንበር በሻርፑ እንሸፍነዋለን ማለት ነው። በሻርፑ እንሸፍነዋለን። ከዛ አዎ እንደሱ አድርገሽ ሸፍኚውና ከታች ጋር በደንብ ወጥሩ። ከዛ እንደዚህ አድርገን እንሸፍነዋለን ምናምን ከታች እንደዚህ ከላይ መዘፍዘፊያው ጋር ሻርፕ ውሃ እንዳይነካብሽ እንደሱ አድርገሽ ወጥሪ። ከዛ አሁን የምንጠራውን ሰው ማለት ነው እዚህ ጋር የሆነ ቪዲዮ ያየን አስመስለን ሳያት ነቃ ምናምን ማለት ነው። እዚህ ወንበር ላይ ተቀመጭ ምናምን እንላታለን። ልጅቱ ደግሞ በጣም የጠደፈች ናት። በቃ ነገሮችን አታስተውልም ብላ ነው ሄዳ ዝርፍጥ የምትለውና መቀመጥ ላይ። ከዛ ይሄን ቪዲዮ አብረን እናያለን። በደንብ አድርገሽ ወጥሪው፣ ወጥረሻል። ከዛም በኋላ በደንብ አድርገሽ ወጥሪው። ስልኩን ያዥ፣ ያንን ስልኩን ያዥና ማለት ነው። ከዛ ስልኩን ከያዝሽ በኋላ ቁጭ በይ፣ ወደዛ ዞረሽ ቁጭ በይ፣ ወደዛ ዞረሽ ማለት ነው። ከዛ ልክ ስትመጣ ተቀመጭ ነው የምትያት ምናምን። ከዛ ተቀመጭ ትያት። አሁን ማለት ነው እንትን ካሜራውን መደበቅ ሳይኖርብኝ አይቀርም። እንግዲህ ሊታይም ላይታይም ይችላል። ሶፊ ልንጠራት ነው ማለት ነው። ጥሪያት
ሶፊ። ነገር ላሳይሽ።
ተጠ
ነገር ላሳይሽ።
ምንድን ነው? እስኪ ኧረ ባለ
የሆነ ነገር ላሳይሽ። ነይማ እዚህ ጋር ቁጭ በይ።
እስኪ ኧረ ስልኩን አንቺ
እዚህ ጋር ቁጭ በይ፣ ቁጭ በይ ወንበሩ ላይ።
እኔ አልቀመጥም። ቆይ።
ቁጭ በይ ወንበሩ ላይ።
ነይ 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 እሺ ነይ ነይ። እንዴት እንደዚህ ታደርጋላችሁ? ባለ እስኪ የምለብሰው አሁን ልብስ የት አለ? እንዴት እንደዚህ ታደርጋላችሁ?
ሶፊ እንዴት ነሽ?
አይ ካሜራ ደብቃችሁ ነው እንዴ?
እንዴት ነሽ? አይዞሻል።
እንግዲህ
ኧረ በእናታችሁ ምን ሆናችሁ? ደመና ነው። ለምን እንደዚህ ነው የምታደርጉት? እስኪ እውነት ይደብራል። ምን ሆናችሁ ነው?
አይ guys ኦች ምርጥ prank ነው።
ተዳርዝሽ ነይ እንትን ልበልሽ ብለሽ ላሳይሽ ብለሽ አሁን እንደዚህ ታደርጊያለሽ እንዴ?
ስልኩን አንሺው፣ አጠገብሽ ጋር ወድቋል ማለት ነው።
እዚህ ነበር መርገጥ። እሺ እንዴት እንደዚህ ታደርጊያለሽ? ለምን አሁን ነው? እስኪ የምለብሰው የት አለ ልብስ? አንቺማ ቆይ ግን ታው ግን ወላሂ ታው።
ይህ የምታዩት የትናንትና ክስተት ነው። ኮምቦልቻና ደሴ ወሎ ላይ የተገለበጠው ነው። መንገድ ላይ ያለ ኮምቦልቻ መግቢያው ላይ እና ትልቅ ተራራ እሱ ላይ ነው ግልብጥ ያለውና አይሱዙና የቤት መኪናዎች ናቸው የተገለበጡት። መኪናው ውስጥ ልጁ በቃ ፍጥፍጥ ነው ያለውና አንዳንድ ጊዜ አሟሟቴን አሳምርልኝ የሚባለው ነገር ልክ ነው ለካ። ብታዩ በጣም ታዝናላችሁ። እዚህ ውስጥ ልጁ እዚህ ውስጥ የምታዩት ልጁ ምኑም አይታይምና በጣም ነው የሚያሳዝነው የትናንትናው ክስተት የመኪና አደጋ። ከዚህ ከተራራው ላይ ነው የተንከባለለው። ልጁ ሊድን ቀርቶ መኪናው ለራሱ እንክትክት ብሎ ነው እና የወደቀው። እያያችሁት ነው። እንክትክት ሞታችን መቼ እንደምንሞት አናቅም። እንግዲህ እሱ ጧት ተንስቶ አመናው ላይ ብሎ እንደገባ ያው ይሄ ተከስቶ በአመናው ለኝ ብሎ መኪናው ላይ እንደወጣ እንግዲህ እንደዚህ መሆን በጣም ከባድ ነው። ከእንደዚህ ያለ አሟሟት አላህ ሁላችንም ይጠብቀን፣ ፈጣራችን ጠብቀን ወተን ወደ ሀገር ወደ ቤታችን መልሰን እንገባለን ብለን ነውና ወደ ስራ የምንሰማራው። ከእንደዚህ አደጋ ይጠብቀን ሁላችንም።
ለቤተሰቦቻቸው መጽናናትን ፈጣሪ ይስጣቸው። ምን ይባላል፣ አንዳንድ ጊዜ እንደዚህ ያለ አሟሟት በጣም ከባድ ነው። በጣም ከምላችሁ ወይኔ ድንገተኛ ለቤተሰብ ለሱ ከባድ ነው። ለሚያውቀው ቀርቶ ለማያውቀው ለራሱ ከባድ አሟሟት ነውና ፈጣሪ ከእንደዚህ ያለ ነገር ይጠብቀን። እኔ ትናንትና በጣም ያዘንኩበት ቀን ነውና በጣም አዝኛለሁ። በጣም